ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ድረስ ብለናል። ከሀገር ቤት ከባህር ማዶ ለዚህም ሰዓት መርጠን ያሰናዳላችሁን ስፖርታዊ ጥንቅሮች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እንደ ሁልጊዜው like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ቆዩ። ሀሳብ አስተያየታችሁን በሳምንቱ መጨረሻ በተደረጉ ጨዋታዎች ዙሪያ በየክለቦቻችሁ አሊያም ሀገራችን በዓለም ሻምፒዮና እያስመዘገበች ያለችውን የአትሌቲክስ ውጤት የተመለከተ ምልከታችሁን ልታደርሱን ትችላላችሁ። እኛ በጥንቅራችን የአትሌቲክስ ውጤቶችን እናነሳለን። ሀገራችንና አህጉራችንን አስመልክተን በባህር ማዶ የመረጃ ክፍለ ጊዜያችን ታላላቆቹ የአውሮፓ ክለቦች የመጨረሻም ሳምንቱ ላይ የነበሩ ጨዋታዎች ብዙ አነጋጋሪ ነገር ነበራቸው። ባርሴሎና ወደሚያውቀው ባህሉ ተመልሷል። ትላንትና ልዩ ምሽት ነበረ። ለየት ያለ ጥንቅርን በጨዋታው ዙሪያ እናነሳለን። ያ ብቻ አይደለም። በጣሊያን፣ በጀርመን፣ በፈረንሳይ በርከት ያሉ ጨዋታዎች ነበሩ። እነኚህን ጨዋታዎች ለየት ያሉ ጥንቅሮችን እንደዚሁ አያይዘን የምናነሳላችሁ ይሆናል። ኦናናም ከፕሪሚየር ሊግ ወጥቷልና ከፕሪሚየር ሊግ ውጪ ባለ የመረጃ ሰዓት የምናነሳው ይሆናል። በፕሪሚየር ሊግ የመረጃ ሰዓታችን ራስ ወዳድ አይደለውም ያለው ተጫዋቹ ግን በተወሰነ መንገድ ሳይኖርብኝ አይቀርም እያለ ነው። ምክንያት ያለው የፕሪሚየር ሊግ የመረጃ ሰዓታችን እናነሳዋለን። ከቼልሲ ጋር በተያያዘም የቡድኑን ቁልፍ ተጫዋችና ቼልሲን እንደ ቡድን በሳምንቱ አጋማሽ ደግሞ አሊያንዝ አሬና የሚሄደውን ቡድን እናነሳለን። የአምናው ሻምፒዮኖቹ ሊቨርፑሎች አሁንም ለፕሪሚየር ሊግ እጩነታቸውን የሚያሳይ ደረጃ ሰንጠረዥ ላይ ይገኛሉ። ግን በርካቶች ጥያቄ ያላቸው አሁን በቡድኑ ላይ የስሎት ቡድን ግን በአሸናፊነቱ ቀጥሏል። ጨዋታው ብዙ አነጋጋሪ ነጥቦች አሉት። ለየት ያሉትን ብቻ መርጠን የተርፍ ሙሩን ጨዋታ ስናነሳ ስሎት የሰጡትም ለየት ያለ ጋዜጣዊ መግለጫ አለ። ከዛ ውጪ የሊቨርፑልን ተጫዋቾች በቡድን ዜና በስፋት የምንመለከት ይሆናል። ሲቲና ሃላንድ ዩናይትድን አሸንፈዋል። በነገራችን ላይ ሲቲ፣ ሃላንድ፣ ፎደን ሶስቱ አካላት ለዩናይትድ ከቅርብ ጊዜ ወዲህ አደጋ ሆነዋል። የሩበን አሞሪም ጋዜጣዊ መግለጫ እንዲሁም የአሰልጣኝ ጆሴፕ ፔፕ ጋርዲዮላን ጋዜጣዊ መግለጫ በተጨማሪ ውድ ቤተሰቦቻችን legend ኦች አሁን ተቃውሞ ማሳየት ጀምረዋል። ከበድ ያለ ተቃውሞ በሩበን አሞሪም ፍልስፍና ላይ 3-4-3 ካልሰራ እስከ መቼ ነው ዩናይትድን የሚያክል ቡድን ላይ የሚሞከርበት የሚል ድምፆች መሰማት ጀምረዋል። ሰፋ ያለ መረጃ በጨዋታው ዙሪያ እናነሳለን። በተለይም ቁጥራዊ መረጃዎቹ ብዙ የሚሉን ነገር አለ። ከዛ ውጪ በማንቹሪያን ደርቢ ጨዋታ ላይ እናንተ የምትሉት ነገር ካለ በሉን። እኛ ግን ጨዋታውን በተለየ መንገድ ዛሬም ለእናንተ ውድ አድማጮቻችን ልናደርሳችሁ እንደዚሁ ይዘነው መጥተናል። የዓለም ሻምፒዮናው እንግዲህ በአርሰናል አንድ ተጫዋች ታሳቢነትም ተመልክተኗል። ለመሆኑ ሩጫና የአርሰናልን ጨዋታ ምን አገናኘው? ታደምጡታላችሁ። ቪክተር ዮኬሬሽን በተለየ መንገድ ልናነሳ ወደናል። የአርሰናል ሪከርድ አሁንም ሩቅ ነው። ምናልባት ትላንት ሊቨርፑል አንድ ቁጥር ስላስመዘገበ እንመለከተዋለን። የኦዴጋርድ ቀዶ ጥገና የአውሮፓ ሻምፒዮንስ ሊግ ጨዋታን ጨምሮ በአርሰናልም በኩል ለእናንተ ውድ አድማጮቻችን ልናደርሳቸው ያዝናቸው ሰፋ ያሉ መረጃዎች አሉ። Like፣ subscribe፣ share አድርጉን። እስከ ፕሮግራማችን ፍጻሜ ቆዩ። በሀሳብ መስጫ ሳጥናችን ላይ የዓለም አትሌቲክስ በኢትዮጵያን በኩል እየተመዘገቡ ባሉ ውጤቶች አሊያም በአውሮፓ ዙሪያ በሳምንቱ መጨረሻ ክለቦቻችሁ ከነበራቸው ውጤት አንጻር መፍትሄ የምትሉት ምንድን ነው? በየክለቦቻችሁ ዙሪያ ሀሳብ አስተያየታችሁን አጋሩን። ከቃል ስፖርት ዩቲዩብ ቻናል ቃል ነኝ። መልካም ቆይታ ተመኘን። ኢትዮጵያን አትሌቶች ውድድራቸውን ባቋረጡበት የወንዶች የማራቶን ፍጻሜ የምስራቅ አፍሪካዊቱ ሀገር ታንዛኒያ አትሌት አልፎስ ሲምቦ የወርቅ ሜዳሊያ አሸንፏል። ለጀርመን የሚሮጠው ኢማኔ ፔትሮስ ሁለተኛ፣ እንዲሁም ጣሊያናዊ ሊያስ ኦዌኒ የነሐስ ሜዳሊያ አሸናፊ ሆነዋል። ታንዛኒያ በዓለም ሻምፒዮና በርቀቱም የመጀመሪያ ወርቅ ሜዳሊያ ሆኖ ተመዝግቧል። የወርቅ ሜዳሊያ አሸናፊው አልፎንሶ ሲምቦ የዓመቱ ምርጥ ሰዓትን በማስመዝገብ ውድድሩን ጨርሷል። የሀገራችን አትሌቶች ውድድሩን አይደለም ለማሸነፍ ለመጨረስም ያልደፈሩትም። አልፎንሶ ሲምቦ እና ኢማኔ ፔትሮስ በካሜራ እይታ እንጂ የገቡበት ደቂቃ፣ ሰዓት፣ ሁሉ ነገሩ ተመሳሳይ ነው። ሊያስ ኦውኒ 2 ሰዓት ከ0953 የአንድ ደቂቃ መዘግየት ታይቶበት ነበረ። አትሌቶቻችን ግን ሶስቱም ታደሰ ታከለ፣ ደሬሳ ገለታ እና ተስፋዬ ድሪባ ውድድሩን እንኳን ለመጨረስ አልደፈሩም። ብቻውን ረጅም ኪሎ ሜትር ከመሪዎቹ ተርታ የነበረው ደሬሳ ገለታ ውድድሩን ማቋረጡም ተመልክተናል። እንግዲህ በኢትዮጵያን በኩል አንድም አትሌት ውድድሩን መጨረስ ሳይችል ቀርቷል። ጉዳዩን እንዴት አያችሁት? አትሌቶቻችን ወይም አትሌቲክሱ ራሱ ወደ እግር ኳስ ውጤት እየተጠጋ አይደለም ወይ? ከቅርብ ጊዜ ወዲህ ምልከታችሁን አድርሱን። ዛሬ በአውሮፓ ዙሪያ የሚጠበቁ ትልልቅ ጨዋታዎች አሉ። በላሊጋ እና በሴሪኤ። በላሊጋ ኤስፓኞል ከማሎርካ ጨዋታቸውን ያደርጋሉ። በሴሪኤ ሁለት ጨዋታዎችን እንመለከታለን። ሄላስ ቬሮና ከክሬሞኔሴ እንደዚሁም ኮሞ ከዤኗ ምሽት 1 ሰዓት ከ30 እና ምሽት 3 ሰዓት ከ45 ጀምሮ የሚደረጉ መርሃ ግብሮች ናቸው። ትላንት ባርሴሎና ወደሚያውቀው ባህሉ ተመልሷል። በሰፊ የግብ ልዩነት ተጋጣሚዎቹን ወደ ማሸነፉ ማለት ነው። በአራተኛ ሳምንት የስፔን ላሊጋ መርሃ ግብር ባርሴሎና ከቫሌንሺያ ጋር ያደረጉትን ጨዋታ 6-0 ነው ያሸነፉት። የባርሴሎና ግብ መቆጠር የጀመረው ገና 29ኛው ደቂቃ ላይ ፌርሚን ሎፔዝ፣ 54ኛው ደቂቃ ላይ ከረፍት በኋላ ራፊኒያ፣ 56ኛው መልሶ ፌርሚን ሎፔዝ፣ 66ኛው ደቂቃ ላይ ራፊኒያ፣ 76ኛው ደቂቃ ላይ ሮቤርት ሌዋንዶስኪ፣ 86ኛው ደቂቃ ላይ መልሶ ሮቤርት ሌዋንዶስኪ ግብ አስቆጠረ። እንደ አጠቃላይ በጨዋታው ላይ ራፊኒያ ሁለት፣ ሎፔዝ ሁለት፣ ሮቤርት ሌዋንዶስኪ ሁለት ሁለት ግቦችን ተከፋፍሏል። ከስድስቱ ግቦች ላይ ባርሴሎና ነጥቡ 10 ደረሰ። ቫሌንሻ 4 ነጥብ ላይ ቀርቷል። ቀጣይ ሐሙስ ኒውካስል ዩናይትድ ከባርሴሎና፣ ቅዳሜ ቫሌንሻ ከአትሌቲኮ ቢልባኦ ጨዋታቸውን እንደዚሁም የሚያከናውኑ ይሆናል። ሃንሲ ፍሊክ ለምንድን ነው ራፊኒያን ተጠባባቂ ያደረጉ ተብለው ከላሊጋው ቲቪ ጥያቄ ቀርቦላቸው ነበረ። Technical ውሳኔ ነው ብለዋል። እኛ ሩኒ እንዲሰለፍ ስለፈለግን በተለይም በልምምድ ላይ ካሳየው ወቅታዊ ብቃትና ካለው የራስ መተማመን አንጻር እሱን ቅድሚያ ሰጥቼዋለሁ ብለዋል። ግን ቀይሮ ያስገቡት ራፊኒያ ነው ጨዋታው ላይ ብዙ ነገር የነበረው። ለአብነት ያክል እሳቸው ከረፍት በኋላ ቀይሮ ያስገቡት ራፊኒያን ከዛ በኋላ 54ኛው፣ 66ኛው ደቂቃ ላይ ሁለት ግብ አስቆጠረ። ሩኒ ባርጂ አዲሱ ተጫዋቻቸው የአውሮፓ ሻምፒዮንስ ሊግ ስብስብ ውስጥ ከተውታል። ትላንትና ራፊኒያን ተጠባባቂ ያደረጉበት ተጫዋች ነበር። ግን ራፊኒያ ከገባ በኋላ በቂ ምላሽ የሰጠ ይመስላል። በጨዋታው ላይ ሁሉም ማለት ይቻላል ቆሞ ያጨበጨቡለት ተጫዋች ነው ፔድሪ። ትላንትም ሲያስደንቀን ነበር። በምሽቱ ጨዋታ በርካታ የግብ ዕድል የፈጠረ ተጫዋች ብናይ ፔድሪ ነው። ሁለት በርካታ ኳሶችን ያቀበለ ፔድሪ ነው፣ 93፣ እነሱም 93% ስኬታማ ናቸው። 16 ኳሶችን ሶስተኛ የሜዳ ክፍል ላይ ማቀበል ችሏል። ከአምስቱ ረጅም ኳስ አራቱ በጣም ስኬታማ ነበረ። ከሁለቱ tackle ሁለቱንም አሸንፏል። ዘጠኝ ኳስ መልሶ ቀምቷል። ፔድሪ አሁንም አነጋጋሪ ተጫዋች መሆኑን ቀጥሏል። ትላንትና ተቀይሮም ሲወጣ ደጋፊዎች ቆሞ ነው ያጨበጨቡለት። በጣም አስደናቂ ተጫዋች ነበረ። የፔድሪ ብቃት ግን ምናልባትም እንደ ዣቪና ኢኔሽታ ከባሎንዶር ውጭ እንዳያደረገው እንጂ በብቃት ደረጃ እጅግ በጣም አስደናቂ መሆኑን ትላንትና አሳይቷል። የምሽቱ ኮከብ ፌርሚን ሎፔዝ ነበረ። እኔ አሁንም ቢሆን ለባርሴሎና እየተጫወትኩ ቀጥላለሁ ብሏል። ምንም አይነት ጥርጣሬም እንዳይገባችሁ ነው ያለው። አሁን በቀጥታ ወደ ሻምፒዮንስ ሊግ ጨዋታ ነው የምናመራው። ግን ለደጋፊዎች፣ ለባርሴሎና ማለት ነው፣ ማረጋገጥ የምፈልገው ነገር ቢኖር እኔ በዚህ ክለብ መቆየት እፈልጋለሁ። እዚህ ክለብ ላይ ጥቂት ዓመት ብቻ ሳይሆን በርካታ ዓመታትን የእግር ኳስ ዘመኔን ማሳለፍ የምፈልገው እዚህ ነው ሲል ተደምጧል። ፌርሚን ሎፔዝ በዚህ ስቴዲየም መጫወት እንችል እንደሆነ ላሊጋን መጠየቅ አለብኝ። ኮሞ ላይ ሁለት ጎሎችን አስቆጥሬያለሁ። አሁንም ሁለት ጎሎችን አስቆጥሬያለሁ። ይህ ስቴዲየም በብዙ የተስማማኝ ይመስላልም ሲል ተደምጧል ከጨዋታው በኋላ። እንደ አጠቃላይ ፌርሚን ሎፔዝ ሌላ የምሽቱ ኮከብ ተጫዋች ነበር ማለት ይቻላል። ከዩናይትድ በውሰት የወሰዱት ማርከስ ራሽፈርድም በጨዋታው ለራፊኒ አንድ ለግብ የምትሆን ኳስ አመቻችቶ ማቀበል የቻለ ሲሆን 7.7 rating ም ተሰጥቶታል። በነጥብ ጨዋታ ላይ ባርሴሎና የግብ ተሳትፎን ያደረገበት ጨዋታ ሆኖለታል ማለት ነው። በላሊጋውም የራሽፈርድ ብቃት እንግዲህ አሁን ላይ ሆኖ ገምግሞ በባርሴሎና ኮንትራቱን በቋሚነት ይፈርማል የለም ባርሴሎና ይመልሷል የሚለው ለመወሰን ገና ቢሆንም ግን ጅማሮ ጥሩ የሚባል ነው። ከሰሞኑ ለእንግሊዝ ብሔራዊ ቡድንም ግብ እንዳስቆጠረ ይታወቃል። ጥሪም እንደተደረገለት ይታወቃል። ከረጅም ጊዜያት በኋላ ማርክ በርናልም ከረጅም ጊዜ ጉዳት መልስ ተቀይሮ ገብቶ ለሌዋንዶስኪ ግብ የምትሆን ኳስ አመቻችቶ አቀብሏል። በነገራችን ለተጫዋቹ ለረጅም ጊዜ ጉዳት ላይ ነበረ። ባርሴሎናዎች እንደውም በጉዳቱ ምክንያት በራስ መተማመኑ እንዳይወርድ ኮንትራት እዛው አልጋው ላይ ድረስ ሄደው ቀዶ ጥገና ካደረገ በኋላ ያስፈረሙት ተጫዋቻቸው ነበረ። ትናንት ከረጅም ጊዜ በኋላ ወደ ሜዳ ተመልሷል። አንድ ኳስ ለሮቤርት ሌዋንዶውስኪ assist ማድረግ ችሏል። ባርሴሎና ቫሌንሺያን ሲገጥም ከቅርብ ዓመታት ወዲህ ጭቅጭቁ የሚሆነው ስንት ግብ ያስቆጥርበታል እንጂ ባርሴሎና ነጥብ ይጥልበታል ተብሎ አይገመትም። ለአብነት ያክል ባለፉት የመጨረሻ ሶስት ጨዋታ ባርሴሎና 18 ግብ አስቆጥሮበታል። አንድ ብቻ ነው ቫሌንሺያ ያስቆጠረው። 7-1፣ 5-0፣ 6-0 ደግሞ የመጨረሻዎቹ ሶስት ጨዋታ ባርሴሎና ቫሌንሺያን የረታበት ጨዋታ ነው። ባርሴሎና በቀጣይ ወደ እንግሊዝ በመጓዝ ነው የአውሮፓ ሻምፒዮንስ ሊግ ጨዋታውን የሚያደርገው። ጥሩ ስንቅ ይሆናል ይህ ጨዋታ፣ ምንም ጥርጥር የለውም። በዛ ላይ ደግሞ የሃንሲ ፍሊክ ቡድን ከሚታወቅበት ባህል ውስጥ አንደኛው በርካታ ግቦችን ተቃራኒ መረብ ላይ ማሳረፍ ነው። ትላንትና ያንን ካረገ በኋላ ባርሴሎና ከሃንሲ ፍሊክ ጋር 64 ጨዋታዎችን አድርጎ 187 ግቦችን ተቃራኒ መረብ ላይ አሳርፏል። ገና እሳቸው ቡድኑን እየመሩ 100 ጨዋታ አልደረሱም፣ 64 ላይ ናቸው። ግቦቹ ግን ለ200 ራሱ የቀሩት 13 ግቦች ብቻ ናቸው። አሁን ባርሴሎና በዚሁ አቋሙ ይቀጥላል ወይስ የሚለውን እንተውና አሁን ባለው ወቅታዊ ብቃት ግን ባርሴሎናም ወደ አምናው ፎርሙ እየመጣ ይመስላል። የባርሴሎና ደጋፊዎች ምልከታችሁን አድርሱን። በርከት ያሉ ጨዋታዎችን ተመልክተናል። ለአብነት ያክል ኦሳሱና ከራዮ ቫይካኖም በስፔን ላሊጋ አራተኛ ሳምንት መርሃ ግብር ነበረ። በጨዋታው ላይ ኦሳሱና 2-0 አሸንፏል። ሩል ጋርሻ እና ቤኒቶ 15ኛውና 77ኛው ደቂቃ ላይ ሁለቱን የኦሳሱና ግቦች ማስቆጠር ችለዋል። በክረምቱ በብዙ ውዝግብ አንቶኒን በቋሚነት ያገኘው ሪያል ቤቲስ ነጥብ ጥሏል። በእርግጥ እንግዳ ቡድን ነበር። በሌቫንቴ ሜዳ ነው ጨዋታ የነበረው። ጨዋታው ታዲያ በሌቫንቴ 2-0 ለመመራትም ሪያል ቤቲስ ተገዶ ነበረ። ያውም እስከ 10ኛው ደቂቃ ላይ ሮሜሮ ሁለተኛው ደቂቃ ላይ፣ ኢታ ኢዮንግ 10ኛው ደቂቃ ላይ ለሌቫንቴ ግብ አስቆጥረው 2-0 ሌቫንቴ ጨዋታውን ይመራ ነበረ። ከረፍት በኋላ ግን ሪያል ቤቲሶች ሄርናንዴዝ 47ኛው ደቂቃ ላይ፣ ፎርናሊስ 81ኛው ደቂቃ ላይ ያስቆጠሯቸው ግቦች ሪያል ቤቲስ እንግዳው ቡድን ከጨዋታው አንድ ነጥብ እንዲያስገኝ አድርጎ ጨዋታው 2-2 በሆናቸው ውጤት ተጠናቋል። ሴልታ ከዤሮና ያደረጉት ጨዋታ ሌላኛው ጨዋታ ነበረም። ጨዋታው 1-1 ነው የተጠናቀቀው። ኢግሊያሲስ ለሴልታ እንደዚሁም ቫንድ ለዤሮና ያስቆጠሩት ግብ ነበረ። በምሽት መረጃችንም ጨዋታውን አንስተነው ነበር። በአጠቃላይ ላሊጋ የአራተኛ ሳምንት ላይ ደርሷል። ሪያል ማድሪድ ምንም ያልተሸነፈው ቡድን ነው። ልክ እንደ ፕሪሚየር ሊጉ ሊቨርፑል ሁሉ ከአራቱም ጨዋታ አራቱንም አሸንፎ 12 ነጥብ ይዞ አንደኛ፣ ባርሴሎና ከአራቱ ጨዋታ አንድ አቻ ያለው በ10 ነጥብ ቀሪውን በድል ሁለተኛ ደረጃ ላይ ተቀምጧል። ቢልባኦ በ9 ነጥብ ሶስተኛ፣ ሄታፌ በ9 ነጥብ አራተኛ፣ ቪላሪያል በ7 ነጥብ አምስተኛ ደረጃ ላይ ተቀምጧል። ይህ የስፔን ላሊጋ የአራተኛ ሳምንት መርሃ ግብሮች ተደርገው ከተጠናቀቁ በኋላ የተመዘገበ ውጤት ነው። ላሊጋውም በአጋማሽ ላይ የአውሮፓ ሻምፒዮንስ ሊግ ክለቦቹ ከተሳተፉ በኋላ በሳምንቱ መጨረሻ ዳግም የሚመለስ ይሆናል። ፓሪሰን ዠርሜን ትላንትና ድል አድርጓል። 2-0 በሆነ ውጤት ሌንስን አሸንፏል። በፍራንስ ሊጋ ምስጋና ለባርኮላ የ15ኛና የ51ኛ ደቂቃ ግብ ይግባና ሁለቱ ግቦች ጨዋታውን በዛው እንዲጠናቀቅ አድርገውታል። ይህ ተጫዋች አስደናቂ ብቃቱ እንደቀጠለ ነው። አሁንም በክረምት የበርካታ የአውሮፓ ትልቅ ክለቦችን ቀልብ የሳበ ተጫዋች ነበረ። እንደውም ባየር ሙኒክም ሲፈልገው እንደነበረ እናስታውሳለን። ለማንኛውም ትላንትና ባርኮላ ባስቆጠራቸው ሁለት ግቦች ፓሪስ በድል ጎዳና ላይ ቀጥሏል። ሌላኛው የፓሪስ ክለብ ፓሪስ ራሱም 2-1 በማሸነፍ የፍራንስ ሊግ የመጀመሪያው ድሉ ሆኖለታል። ብሪስትን ነው 2-1 በሆነ ውጤት ያሸነፈው። ግብ በማስቆጠሩም ረገድ ቀዳሚ ነበሩ ፓሪሶች። ጉብላስ 14ኛው ደቂቃ ላይ፣ ማርቼቲ 34ኛው ደቂቃ ላይ ሁለቱን ግቦች ሲያስቆጥሩ ለብሪስትም ግቡ የተገኘው ከራሱ ከፓሪስ ተጫዋች ነው። ዲ ካስቴሎ 52ኛው ደቂቃ ላይ በራሱ መረብ ላይ ያሳረፋት ግብ ነበረች ለብሪስት ብቸኛ የማስተዛዘኛ ግብ የነበረችው። ስትራስቡርግ ሊሃቨርን አስተናግዶ 1-0 በሆነ ውጤት አሸንፏል። 91ኛው ደቂቃ ላይ ፓንሺሊ ያስቆጠራት የፍጹም ቅጣት ምት ግብ ነበረ ጨዋታውን በበላይነት እንዲወጡ አስድርጓቸው የነበረው። ሬንስ ከኦሎምፒክ ሊዮን ያደረጉ ጨዋታ ሌላኛው መርሃ ግብር ነበረ። ጨዋታው በሬንስ 3-1 አሸናፊነት ተጠናቋል። ኦሎምፒክ ሊዮን ያልተጠበቀ ሽንፈትን ያስተናገደው ግብ በማስቆጠር ቶሊሶ 14ኛው ደቂቃ ላይ ያስቆጠረው ግብ ቀዳሚ አድርጓቸው ነበረ። ግን ከ80ኛው ደቂቃ በኋላ ሶስት ግብ አስተናግዷል ኦሎምፒክ ሊዮን። ሩሌት 80ኛው ደቂቃ ላይ፣ ዲስካምፕ በራሱ መረብ ላይ 93ኛው ደቂቃ ላይ፣ ሜቲ 95ኛው ደቂቃ ላይ የሬንስን ሶስት የማሸነፊያ ግቦች እንደዚሁ ከመረብ አሳርፈዋል።
እንደ አጠቃላይ ሊል ቱሉዝን 2-1፣ እንደዚሁም ሜትስ ከአንገርስ 1-1 ያጠናቀቁት ጨዋታ ትላንት በፍራንስ ሊጋ ከነበሩት አጠቃላይ መርሃ ግብሮች ውስጥ ይጠቀሳሉ። ፓሪሰን ዠርሜን በፍራንስ ሊጋ አሁንም ቀዳሚው ቡድን ነው፣ 12 ነጥቦችን ይዞ። ሊል በ10 ነጥብ ፍራንስ ሊጋ ሁለተኛ፣ ሞናኮ በ9 ነጥብ ሶስተኛ፣ ኦሎምፒክ ሊዮን በግብ ክፍያ አንሶም ትናንት መሸነፉን ተከትሎ በ9 ነጥብ አራተኛ፣ ስትራስቡርግ በ9 ነጥብ በግብ ክፍያ ተበልጦ አምስተኛ፣ ሬንስ በ7 ነጥብ በግብ ክፍያ negative ነው። በነገራችን ላይ እስከ ዘጠነኛ ካሉ ክለቦች ውስጥ የግብ ዕዳ ያለበት ሬንስ ነው፣ ግን ስድስተኛ ነው። በርከት ያሉ ነጥቦችን ስለሰበሰበ ማለት ነው። የፍራንስ ሊግ በአራተኛ ሳምንትም ደረጃ ሰንጠረዡ በአምናው ሻምፒዮን፣ ምንም በአምናው ብቻ በተደጋጋሚው ሻምፒዮን በፓሪሰን ዠርሜን የበላይነት ተወስዷል። በሳምንቱ አጋማሽም የፈረንሳይ ተወካይ ክለቦች የአውሮፓ መድረክ ጨዋታቸውን ካረጉ በኋላ የፍራንስ ሊጋ ዳግም በቀጣይ ሳምንት መጨረሻ ጀምሮ መካሄድ ይቀጥላል። ቡንደስሊጋውም ላይ ሁለት መርሃ ግብሮችን ዕለተ እሁድ ተመልክተናል። ቦሩሲያ ሞንቹ ግላድባህ በሜዳውና በደጋፊ ፊት በወርደር ብሬመን የደረሰበት ሽንፈት ከበድ ያለ ነበረ። 4-0 በሆነ ውጤት እንግዳው ቡድን ወርደር ብሬመን ቦሩሲያ ሞንቹ ግላድባን አሸንፎታል። በጨዋታው ላይ ምቡንጋል 15ኛው ደቂቃ ላይ፣ ስታች 26ኛው፣ ሺሜድ 74ኛው እና ኒጅማ 81ኛው ደቂቃ ላይ አራቱን የወርደር ብሬመን ግቦች ማስቆጠር ችለዋል። ሌላኛው የምሽቱ የጀርመን ቡንደስሊጋ ጨዋታም ሴንት ፖሊን ከኦግስቡርግ ያገናኘ ጨዋታ ነበረ። ጨዋታው በሴንት ፖሊን 2-1 አሸናፊነት ተጠናቋል። በጨዋታው ላይም በሴንት ፖሊ በኩል አንዱ ራስ ላይ የተቆጠረላቸው ግብ ነው። ሴናሲያ 77ኛው ደቂቃ ላይ ቀሪዋን ግብ አስቆጥሯል። ኦግስቡርግ ራይንደር ነው 66ኛው ደቂቃ ላይ ያስቆጠረው፣ ግን ቡድኑን ከሽንፈት መታደግ አልቻለም። በሳምንቱ ከነበሩ ጨዋታዎች ወልፍስበርግ ጨዋታውን 3-3 ያጠናቀቀበት ጨዋታ ይጠቀስ ነበረ። ግን በጨዋታው ላይ ማክሲሚሊያኖ አርኖልድ 93ኛው ደቂቃ አካባቢ ግብ አስቆጥሮ አቻ አድርጓቸው ነበር 3-3 ሲጠናቀቅ። በቡንደስሊጋ ከ2004/5 የፈረንጆች አቆጣጠር ጀምሮ ከፍጹም ቅጣት ምት ውጭ በርካታ ግብ ያስቆጠረው ማክሲሚሊያኖ አርኖልድ ነው። 22 አለው። የወልቭስበርግ ተጫዋች ነው። አሁን በደረጃ ሰንጠረዡ ባየር ሙኒክ በ9 ነጥቦች አንደኛ ደረጃ ላይ ይገኛል። የቡንደስሊጋው መሪ ነው። ምንም ጨዋታ አልተሸነፈም። ቦሩሲያ ሞንች ግላድባህ በ7 ነጥብ ሁለተኛ፣ ኮሎን በ7 ነጥብ በግብ ክፍያ አንሶ ሶስተኛ፣ ሴንት ፖሊ በ7 ነጥብ በግብ ክፍያ አንሶ አራተኛ፣ አይንትራክት ፍራንክፈርት በ6 ነጥብ አምስተኛ፣ ሆፈንሄም በተመሳሳይ 6 ነጥብ በግብ ክፍያ ተበልጦም ስድስተኛ ላይ ተቀምጧል። ከዛ ውጪ እንደ አርቤ ሌፕዚግም ያለ ቡድን አምና የጨረሰበት ደረጃ ሰንጠረዥ ላይ ተቀምጧል። በ6 ነጥብ ሰባተኛ ነው በግብ ክፍያ ተበልጦም። ወራጅ ቀጠናውን ቦሩሲያ ሞንቹ ግላድባህ፣ ሃምቡርግ እና ሃይደንሄም ተከታትለው ይዘውታል። የጀርመን ቡንደስሊጋ ተወካይ ክለቦችም በሳምንቱ አጋማሽ የአውሮፓ መድረክ ጨዋታ አለባቸው። በጣሊያን ሴሪ ከነበሩት ጨዋታዎች ውስጥ ኤሲ ሚላን ከቦሎኛ ያደረጉት ጨዋታ በብዙ ይጠበቅ ነበረ። ኤሲ ሚላን ግን ጨዋታውን በበላይነት መወጣት ችሏል። 1-0 ነው ያሸነፈው። በጨዋታው ላይ ታዲያ አንጋፋው ሉካ ሞድሪች ከሰሞኑ 40 ዓመቱን አክብሯል። ሮናልዶ የሞላውን ዕድሜ ሞልቶታል ማለት ነው። ሉካ ሞድሪች ትላንትና 61ኛው ደቂቃ ላይ የኤሲ ሚላንን የማሸነፊያ ግብ አስቆጥሮ ኤሲ ሚላን ጨዋታውን 1-0 አሸንፏል። ምናልባት አንጋፋ ጡረታ መውጫ ሊግ አደረጉት እያስፈረሙ በተባሉበት ሊግ ላይ ቢያንስ የኤሲ ሚላን ስህተት እንዳልሆነ ሞድሪች ትላንት አሳይቷል። በነገራችን ላይ ሉካ ሞድሪች የጨዋታውም ኮከብ ተብሎ እንደዚሁ መመረጥ ችሏል። ከ40 ቀን በፊት 40 ዓመት የሞላው፣ ከ5 ቀን በፊት 40 ዓመት የሞላው ተጫዋቹ ትላንትና የአሸናፊነት ግብ ለክለቡ እንደዚሁ ማስቆጠር ችሏል። ሌላኛው ጨዋታ የሳሱሎ የጣሊያን ሴሪ የመጀመሪያ ድል የተመዘገበበት ነበረ። ያውም ላዚዮን ነው ድል ያደረጉት። ፋድራ 70ኛው ደቂቃ ላይም የሳሱሎን ብቸኛ ግብ አስቆጥሮ ጨዋታው በሳሱሎ 1-0 አሸናፊነት መጠናቀቅ ችሏል። ለማስታወስ ያክል ቶሪኖ ሮማን 1-0፣ ዩዲኒዜ ፔሽያን 1-0፣ አታላንታ ሊሼን 4-1፣ ሳሱሎ ላዚዮን 1-0፣ በተመሳሳይ ሚላን ቦሎኛን 1-0 ያሸነፉበት ጨዋታም በትላንትናው ዕለት የነበሩ የጣሊያን ሴሪ መርሃ ግብር ውጤቶች ናቸው። ደረጃ ሰንጠረዡን ከተመለከትን ውድ ቤተሰቦቻችን፣ ናፖሊ አሁንም በ9 ነጥብ ይመራል። በሳምንቱ ትልቁን ጨዋታ ኢንተር ሚላንን ድል ያደረገው ዩቬንቱስ በ9 ነጥብ በተመሳሳይ ሁለተኛ ደረጃ ላይ ተቀምጧል። ዩዲኔዜ በ7 ነጥብ ሶስተኛ፣ ክሬሞኔሴ በ6 ነጥብ አራተኛ፣ ሚላን በ6 ነጥብ አምስተኛ ደረጃ ላይ እንደዚሁ መቀመጥ የቻለበት ነው። የጣሊያን ሴሪ ተወካዮችም በሳምንቱ አጋማሽ የአውሮፓ መድረክ ጨዋታ አለባቸው። በሳውዲ ፕሮ ሊግ ሁለተኛ ሳምንት መርሃ ግብር አልናስር ከአልኩሉድ ጋር ጨዋታውን አድርጎ ነበረ። አልናስር ጨዋታውን 2-0 በሆነ ውጤት አሸንፏል። ከረፍት በኋላ ማኔ 52ኛው ደቂቃ ላይ እንደዚሁም ማርቲኔስ 81ኛው ደቂቃ ላይ ሁለቱን የአልናስር ግቦች ያስቆጥረዋል። አልናስር የመጀመሪያ ሁለት ጨዋታዎችን በማሸነፍ ሊጉን በ6 ነጥብ መምራቱን ቀጥሏል። ትላንት ሮናልዶ ለግብ አልታደለም። በአጠቃላይ ሁለት ተጨማሪም በሁለተኛ ሳምንት መርሃ ግብሮች አልኢታድ እና አልካሌጅ ተጋጣሚዎቻቸው በመርታት ነጥባቸውን 6 እንደ አልናስር ሁሉ አድርሰዋል። አልሂላል በኩሉ ከአልቃዳሲያ ጋር ያደረገውን መርሃ ግብር 2-2 ማጠናቀቁን ነግረናችሁ ነበረም። የአልናስር ድል ትላንትና በሳውዲ ፕሮሊግ በደረጃ ሰንጠረዡ ከፍ ብለው እንዲቀመጡም እንደዚሁ ያስቻላቸው ነበረ። በጨዋታው ክርስቲያኖ ሮናልዶም ከጨዋታው አስቀድሞ የ2024/25 የውድድር ዓመት ከፍተኛ የግብ አስቆጣሪነቱን ተከትሎ የሳውዲ ፕሮሊግን 25 ግቦች አስቆጣሪ ማለት ነው ሽልማቱን በትላንትናው ዕለት እንደዚሁ ከጨዋታው በፊት መረከብ ችሏል። ኦናና ከፕሪሚየር ሊግ ወጥቷል። አሁን የፕሪሚየር ሊግ ተጫዋች አይደለም። ስለዚህ ከፕሪሚየር ሊግ መረጃ በፊት እናንሳው። ትላንትና በትራብዘን ስፖር እና እንደዚሁም በፌነርባቼ መካከል ጨዋታ ተደርጎ ነበረ። በቱርክ ሱፐር ሊግ የአምስተኛ ሳምንት ጨዋታው በፌነርባቼ 1-0 አሸናፊነት ተጠናቋል። በእርግጥ ኦካይ ዩኩልስ በኦናናው ክለብ ትራብዘን ስፖር በኩል በቀይ ካርድ ወጥቷል። እናም በዚህ ምክንያት በጎዶሎ ተጫዋች ከ20ኛው ደቂቃ በኋላ ለመጫወት ተገዷል። 45ኛው ደቂቃ ላይ ኤልነስሪ ነው ብቸኛውን የፌነርባቼ ግብ ያስቆጠረው። ጨዋታውን ግን አንድ ለየት ያለ ነገር አስገራሚ እንንገራችሁ። አንድሬ ኦናናና ኤደርሰን ሞራይስ በተቃራኒው ተፋለሙ። አንዱ ለፌነርባቼ፣ አንዱ ለትራብዘን ስፖር እየተጫወተ የቀድሞ ክለቦቻቸውን በእንግሊዝ ምድር ደርቢ ነበረባቸው። በረኞቹ ደግሞ ከእንግሊዝ ወጥቶም ሌላ የደርቢ ጨዋታ አደረጉ ማለት ይቻላል። ለማንኛውም በጨዋታ ላይ ኦናና ምርጥ ነበረም። 29 ሙከራን አስተናግዷል። ስምንቱን አድኗል። ከስምንቱ አራቱን ተወርውሮ ነው ያዳናቸው። 1.63 ግብ መሆን የሚችል ኳስ አድኗል። 8.7 rating ተሰጥቶታል። ኦናና ተመልሷል። ውድ ቤተሰቦቻችን፣ ያ ኢንተር ሚላን ላይ የምናውቀውን ኦናና የሚመስል እንቅስቃሴ ትላንት አሳይቷል። ምናልባት ከዩናይትድ ተጫዋቾች ሲወጡ ምርጥ ብቃታቸውን ልክ እንደ ግሪንውድ ለአብነት ያክል ማሳያ፣ አንቶኒም ጥሩ ነበረ አምና በቤት። እንደዚህ አይነት ነገር ኦናናም ያሳልፍ የሆነ በቀጣይ እንመለከተዋለን። ቃል ስፖርት ዩቲዩብ ቻናላችን ላይ ትገኛላችሁ። ከሀገር ቤት ከባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያጋራናችሁ እንገኛለን። ከተወዳጁ የእንግሊዝ ፕሪምየር ሊግ ታላላቅ ክለቦች እና ወቅታዊ መረጃዎች እንሻገር። በድጋሚ like፣ subscribe፣ share እያደረጋችሁን ከቃል ስፖርት ዩቲዩብ ቻናላችን ጋር መልካም ቆይታ ተመኘን። ሃርቪ ኤሊዮት በክረምት ወደ ቪላ እንዳቀና ይታወቃል። ይህ ውሳኔ ብዙም ሳይሆን በትንሹም ቢሆን ራስ ወዳድ ውሳኔ ነበር፣ ነገር ግን ለሙያዬ በጣም አስፈላጊ ነበር ብሏል። እንደ መሰረታዊም ሆነ አማራጭ መደበኛ ደቂቃዎችን መጫወት አለብኝ ያለው ሃርቪ ኤሊዮት ለሊቨርፑል ያለኝ ፍቅር ሁሌም ይኖራል፣ ነገር ግን በእግር ኳስ ውስጥ አንዳንድ ጊዜ ስለ ራስህ ማሰብ አለብህ ብሏል። አስቶን ቪላን የመረጥኩት በኡናይ ኤምሬ በጣም በራስ የመተማመን ስሜት ስለተሰማኝ ነው፣ እሱም በእድገቴ ሊረዳኝ ይችላል ሲል ተደምጧል። ቪላን ግን የሚረዳው አንድ ሰው ጠፍቷል። እሱም በፕሪሚየር ሊጉ ድል እንዲያደርግ ብቻ አይደለም፣ ቪላ ግብ የሚባል ነገር እስከ አራተኛው ሳምንት ያላስቆጠረ በእንግሊዝ ሰባቱም እርከኖች ባሉት ሊጎች ላይ ብቸኛው ክለብ ነው። በቪላ በኩል እስካሁን ግብ የለም። ከኤቨርተን ጋር በነበረውም ጨዋታ የተወሰኑ መበሻሸቆች ነበሩ። የኤቨርተን ደጋፊዎች ግብ ያጡ እያሉ ሲዘምሩባቸው እና ሃርቪ ኤሊዮት ደግሞ ዋንጫ ያነሱበትን ዓመት ለአስቶን ቪላዎች በጨዋታው ላይ ሲያስታውሷቸው ተመልክተናል። ቼልሲ ቤት ደረስን። ዦ ፔድሮ የክረምት አነጋጋሪው ፈራሚያቸው ነው። በነገራችን ላይ ዦ ፔድሮ አምስት የግብ አስተዋጽኦ አለው። እንደ አጠቃላይ ዦ ፔድሮ ወደ 332 ደቂቃን ለቼልሲ ተጫውቷል። ሁለት ግብ አለው፣ ሶስት assist ኦች አሉት። በነገራችን ላይ ከሁለቱ ግቦች expected ጎሉ ሊያስቆጥረው የሚችለው የነበረው ግብ 1.5 ነው። Almost ለሁለት የቀረበ ነው። በእርግጥ ያገኘውን እድል በትክክል ተጠቅሟል ማለት ይቻላል። አራት የግብ እድሎችን ፈጥሯል። በአጠቃላይ 81 ኳሶችን በስኬትም ማቀበል የቻለ ተጫዋች ነው። ያው በሳምንቱ መጨረሻ በነበረ ጨዋታ ላይ በተለይም በብሬንትፎርድ ነጥብ ሲጥሉ ቅዳሜ ምሽት 4 ሰዓት የነበረው ጨዋታ ላይ የተወሰኑ ስህተቶችን ከሰሩ ተብሎ ከተተቹ ተጫዋቾች ይጠቀሳል። ዦ ፔድሮ በተለይ ማስቆጠር ከነበረባቸው ግቦች አንጻር የዦ ፔድሮ ብቃት እየተገመገመ አይደለም። ውድ ቤተሰቦቻችን፣ ግን ተጫዋቹ ከጅማሩ አንጻር ካየነው ጥሩ የሚባሉ ቁጥሮች እንዳሉት የኦፕታ ቁጥራዊ መረጃም ያመለክታል። ቸልሲ በዚህ season በፕሪሚየር ሊጉ እንዳጠቃላይ አራት የፕሪሚየር ሊግ ጨዋታን ያደረገው ሽንፈት የሚባል ነገር በፕሪሚየር ሊጉ አልደረሰበትም። ግን ከፕሪሚየር ሊግ ካገኛቸው አራት ቲሞች ውስጥ ሁለቱን ማሸነፍ አልቻለም። ያቻ ውጤትን አስመዝግቧል። ሁለት ብቻ ድል ነው ያለው። 8 ነጥቦችን ሰብስቧል። በፕሪሚየር ሊጉ ብዙ አራቅም ከመሪው፣ ግን ደግሞ በአቻ ውጤትም መብዛት ቡድኖችን መጨረሻ ላይ ዋጋ ያስከፍላልና ቼልሲዎች ያቻ ውጤት ካሁኑ በዝቶባቸዋል። ሁለት clean sheet አላቸው። 9 ግብ አስቆጥረው 3 ጎል ተቆጥሮባቸዋል። ቼልሲ በሳምንቱ አጋማሽ ጀምሮ እንግዳ መሆኑን ይቀጥላል። አሁንም በነገራችን ላይ ቼልሲ በሚቀጥሉት አራት ጨዋታ እንግዳ ቡድን ነው። አሊያንዝ አሬና ድረስ ነው የሚሄደው። በነገራችን ላይ በአውሮፓ ሻምፒዮንስ ሊግ ሙኒክን ሊገጥም የሞናኮ የፊት መስመር አጥቂ የቀድሞ ተጫዋቻቸው ኒኮላስ ጃክሰን ደግሞ ካገባው መጨፈሪያ አይቀርም እያለ እንደሆነ ይታወቃል። በእንግሊዝ ፕሪምየር ሊግ መርሃ ግብር ሊቨርፑል ከበርንሊ ጋር ያደረጉት ጨዋታን 1-0 በሆነ ውጤት አሸንፈዋል። ብዙዎች ሊቨርፑል ላይ ጥያቄ ያለን እስኪሉ ድረስ ማለት ነው። ግቧ በእርግጥ 95ኛው ደቂቃ አካባቢ ላይ ነው ተቆጠረች ተብላ የተመዘገበችው። 94ም ብለው የመዘገቧት አሉ። እንደ አጠቃላይ ከ94ኛው ደቂቃ በኋላም almost 95ኛው ደቂቃ ላይ ሳላ እሱንም በፍጹም ቅጣት ምት አስቆጥሮ ነው ሊቨርፑል መሪነቱን አጠናክሮ አንደኛም ደረጃ የተቀመጠ ያለመሸነፍ ጉዞ ነው ያስቀጠለ። ሊቨርፑል በደረጃ ሰንጠረዡ ላይ ብናይ 12 ነጥቦችን ይዞ ነው አንደኛ የተቀመጠው። አራተኛ ሳምንትም በሊቨርፑል የበላይነት ተጠናቋል። በርንሌ በ3 ነጥብ 17ኛ ነው። ረቡዕ ሊቨርፑል ከአትሌቲኮ ማድሪድ የአውሮፓ ሻምፒዮንስ ሊግ መርሃ ግብሩን የሚያደርግ ይሆናል። ተሸናፊው በርንሌ ከኖቲንግሃም ፎረስት ጋር ቀጣይ ሳምንት ቅዳሜ ፕሪሚየር ሊግ መርሃ ግብሩን ነው የሚያደርገው። የሊቨርፑል የድል ጉዞ ቀጥሏል። ግን ድሉ እየተገኘ ያለበት መንገድ በርካቶች ሊቨርፑል ላይ ጥያቄ እያነሱበት ይገኛሉ። ሊቨርፑል በዚህ season በፕሪሚየር ሊጉ አራት ጨዋታ አደረገ፣ አራቱንም አሸነፈ። 12 ነጥቦችን እንዳጠቃላይ መሰብሰብ ችሏል። ሁለቱ ላይ ምንም ግብ አልተቆጠረበትም። 9 ግብ አስቆጥሮ አራት ግብ ተቆጥሮበታል። የመጀመሪያ ሁለት ጨዋታ ላይ የተቆጠሩ ግቦች ናቸው። በነገራችን ላይ በበርንማውዝ እና በኒውካስል የተቆጠሩበት ግቦች ናቸው። ከዛ ውጭ ግን ትላንት ምሽት በስፋት አብራርተነዋል። ሊቨርፑል አራቱንም ጨዋታ ያሸነፈው መደበኛው ደቂቃ ሊጠናቀቅ 10 ደቂቃ ሲቀረው ነው። ይህ በእንግሊዝ ፕሪሚየር ሊግ ታሪክ አራት ተከታታይ ጨዋታው ሊጠናቀቅ 10 ደቂቃ ሲቀረው ግብ አስቆጥሮ ያሸነፈ በታሪክ ብቸኛው ቡድን ነው። እንደዚሁም ደግሞ ሊቨርፑል የመጀመሪያ አራት ጨዋታዎችን ያሸነፈበት የመጨረሻው ዓመት ላይ በክሎፕ ስር ዋንጫ አንስቷል። ዘንድሮስ የሚለው ይጠበቃል። የስሎት ቡድን ላይ ጥያቄዎች እንዳሉ ነው። አሁንም ቡድኑ በመደበኛ ደቂቃ በፊት ጨዋታን የመጨረስ ጉዳይ ላይ ጥያቄ እየተነሳበት ነው። ሊቨርፑልያን ግን ይህን ጉዳይ እንዴት አገኛችሁት? ይህንንስ ግጥምጥሞሽ ምልከታችሁን አድርሱን። ሪዮ ንጉማ ከበርንሌም በጥቂት ደቂቃዎች ላይ ብቻ የተገኘ ነው። ተቀይሮ ገብቶ ከአምስት ኳሶች አምስቱንም በስኬት ተቀብሏል። አንድ የግብ ዕድል ፈጥሯል። በተቃራኒ box ውስጥ ሶስት ጊዜ ኳስ የነካ ተጫዋች ነው። በጣም አስደናቂ ተጫዋች ነው። በእርግጥ ይህ ተጫዋች ሙሉ 90 ደቂቃ ተሰጥቶት አላየንም። የተወሰኑ ሽርፍራፊ ደቂቃዎችንና በተለይም ደግሞ በኒውካስል ጨዋታ ላይ አሸናፊ የምታደርግ ግብ እንዲያስቆጥር ሜዳ ላይ ያስፈልጓቸው እንደነበረ እናስታውሳለን። ሪዮ ንጉማም ትላንትና በተወሰኑ ደቂቃዎችም የነበረው ቁጥር በጣም አስደናቂ የሚባል ነው። ቨርጅል ቫንዳይክ በሊቨርፑል ቤት ለሶስተኛ ጊዜ በአንድ ጨዋታ ከ8 በላይ አየር ላይ ግንኙነቶችን አሸንፏል። 2023 ላይ፣ 2018 ላይ አስቀድሞ፣ ትላንትና ደግሞ ከበርንሌ ጋር 2025 ላይ እናደርጓል። 8 ሲደመር የአየር ላይ ግንኙነቶችን በአንድ ጨዋታ እንደዚሁ ያሸነፈበት ነበረም። ትላንትና ድሉ ይገባናል፣ ሳላም ያገኘናትን ፍጹም ቅጣት ምት በትክክል ተጠቅሟታል ሲል መደመጡን ነግረናችሁ ነበር። ያለፈው ውድድር ዓመት ከተጀመረ ጊዜ አንስቶ እስካሁን ሳላ በ57 ጨዋታ 60 ጎሎች፣ 60 የግብ አስተዋጽኦ፣ 36 ጎል፣ 24 assist አለው። ሳላ ምናልባት የባሎንዶር አሸናፊ እንዳይሆን ዘንድሮ እንግዲህ በትልቁ ስሙ እንዳይነሳ ያደረገው ከአውሮፓ ሻምፒዮንስ ሊግ ቡድኑ በጊዜ መሰናበቱ ነው እንጂ በቁጥራዊ መረጃ ሁሉንም አሟልቷል። ልክ ይሄ የኬሊያን መባፔ አይነት ቁጥሮች በባየር ሙኒክ ግን ደግሞ ዋንጫ የለውም ያኛው።
ቢያንስ ሳላ የፕሪሚየር ሊግ ዋንጫ አንስቷል። ግን ደግሞ ተፎካካሪዎቹ በርካታ ዋንጮችን በተለይም የአውሮፓ መድረክ አንስቷል። ሳላ ግን በጣም አስደናቂ ነው። ሳላ በሊቨርፑል ቤት ያለውን ቁጥራዊ መረጃ እንዳጠቃላይ ብናይ በ406 ጨዋታ 358 ግቦችን መረብ ላይ እንዳጠቃላይ ማሳረፍ፣ የግብ አስተዋጽኦችን ለሊቨርፑል ማበረከት የቻለ ተጫዋች ነው። የሳላህ ብቃት አሁንም እንደቀጠለ ነው። አስቸጋሪ የሆነ ተጋጣሚ ነበረን። በመስመሮች መካከል ለመጫወት ጠንክረን ሞክረን ነበር። ከባድ ጨዋታ ነበር። ነገር ግን በመጨረሻ ማሸነፍ ችለናል። ተስፋ አንቆርጥም ብሏል። ፊሽካው እስካልተነፋም ድረስ ሳላ የትላንቱ ብቸኛ ግብ አስቆጣሪ። ሊቨርፑል በዚህ ውድድር ዓመት በአርኔ ስሎት እየተመራ አርሰናልን፣ ኒውካስልን፣ በርንማውዝን፣ በርንሌን አሸንፏል። ተጋጣሚዎቹ ቀላል አይደሉም። ውድ ቤተሰቦቻችን፣ አርሰናል የዋንጫው ራሱ ተፎካካሪ ነው። ኒውካስል ዩናይትድ የአውሮፓ መድረክ ተሳታፊ ቡድን ጠንካራው ነው። የአንዲ ኢራኦላው ቡድን አምና እንዴት ፈታኝ እንደነበረ እናስታውሳለን። በርንማውዝ፣ በርንሌ ለትልቅ ቡድኖች እጅ አይሰጥም። በቆሙ ኳሶች በጣም አስቸጋሪ ቡድን ነው። ግን ሊቨርፑል እየተቸገረም ቢሆን አራቱንም ቡድኖች ድል በማድረግ ነጥቡን 12 እንደዚሁ ማድረስ የቻለበት ሆኗል። አርኔ ስሎት ስለ ጨዋታው ጥቂት ነገሮችን ያሉትን እንንገራችሁ። በፍጹም ቅጣት ምት ክልል በ11 ተጫዋቾቻችን የሚከላከል ቡድን ጋር ለመጫወት አስቸጋሪ ሆኖብናል ብሏል። እሳቸው አርኔ ስሎት በሰባት የማጥቃት ባህሪ ባላቸው ተጫዋቾችም ስለ መጫወታቸው ተናግረዋል። ብዙ ማጥቃት የሚችሉ ተጫዋቾች በማስገባት ጨዋታውን ለመቀየር ሞክረናል። በፍጹም ቅጣት ምት ክልል ውስጥ ተጋጣሚ በ11 ተጫዋች ተከላክሎ ሲጫወት ሰባት አጥቂዎች ቢያንሱ እንጂ አይበዙም ብለዋል። እሳቸውም እንደ አጠቃላይ ጨዋታው ላይ ግን የገጠማቸው የመከላከል ሂደት ፈተና መሆኑን አልሸሸጉም። አርኔ ስሎት በጨዋታ ጥሩ ሳይሆን ለቀረው ሳላ ቅያሬ ያስፈልገውም ነበሮ ሲባሉ በዚህ ውድድር ዓመትና በሚቀጥለው ውድድር ዓመት ሊከሰት ይችላል፣ ነገር ግን ብዙ ጊዜ አይከሰትም ብለዋል። ሳላህን ቀይሮ ወደ ተጠባባቂ ወንበር ላይ ማውረድን በተመለከተ ለቀረበላቸው ጥያቄ ግን ብዙ ላይሆን ይችላል፣ ግን ቀይሬ ያስወጣዋለሁ ብለዋል እሳቸው። ትላንትና ሊቨርፑል የነበረውን እንቅስቃሴ ያው በቁጥራዊ መረጃ ትላንት ምሽት የኦፕታን ነግረናቸዋል። ሊቨርፑል በሙሉ ቁጥራዊ መረጃ ፍጹም የበላይ ቡድን ነበር። በ possession ራሱ 81% በላይ ተቆጣጥሮት ነበረ። ቁጥራዊ ስሌቶቹ ያንን ያሳያሉ። ግን ሜዳ ላይ አስፈሪው ቡድን ነበረው ወይንስ እንዳሉት እሳቸው የበርንሌ የመከላከል ብቃት ሊቨርፑልን ደካማ አስመስሎታል? በግብ ደረጃ ብቻ ማለት ነው አስመስሎታል። ምልከታችሁን ሊቨርፑል አድርሱን። የተወሰኑ ተጫዋቾችን እናንሳ። ቨርጅል ቫንዳይክ በትላንትናው ጨዋታ 109 ኳስ የነካ ተጫዋች ነው። በነገራችን ላይ ከ102 የማቀበል ሂደቱ 92 ተሳክቷል። አራት ኳስ ከግብ ክልሉ አርቋል። አንድ ኳስ መልሶ ቀማ። ከአራት ረጃጅም ኳስ ሁለቱ ስኬታማ ነው። ከሶስት የመሬት ግንኙነት ሁለት አሸንፏል። ከስምንት የአየር ላይ ግንኙነት ስምንቱንም 8.2 rating የተሰጠው ነው። የጨዋታው ኮከብ የነበረው ሪያን ግራቨንበርክ ነበረም። በጨዋታው ላይ 108 ኳስ የነካ፣ 100% ረጅም ኳስ ስኬታማ፣ ሶስት ኳሶች block ያደረገ፣ አራት የግብ ዕድል የፈጠረ፣ ከስድስት dribble ሶስቱን ያሳካም፣ ሶስተኛ የሜዳ ክፍል ላይ 12 ኳስ ያቀበለ፣ ሁለት ኳስ ከግብ ክልሉ አርቋል። ከአምስት የአየር ላይ ግንኙነት ሶስት አሸንፏል። ሪያን ግራቨንበርክ ትላንትናም የሊቨርፑል የጨዋታው ኮከብ ተብሎ እንደዚሁ መመረጥ የቻለበት ነበረ። የሊቨርፑል አሰልጣኝ አርኔ ስሎት አሌክሳንደር ኢሳክ ለጨዋታ ዝግጁ ለመሆን ብዙ እንደሚቀረው ገልጿል። አሰልጣኙ በንግግራቸውም አሌክሳንደር ኢሳክ በሚፈለገው መልኩ ዝግጁ ለመሆን ብዙ ይቀረዋል ብለዋል። አክለውም እሱ በሳምንቱ ሁለት ጨዋታዎች በማድረግ የሚችልበት ደረጃ ላይ ለማድረስ እየሞከርን እንገኛለን ሲሉ ተደምጠዋል። አይሳክ በአትሌቲኮ ማድሪድ ጨዋታ ምናልባት 10 ወይም 15 ደቂቃ ሊጫወት የሚችልበት እድል አለም ሲሉ እንደዚሁ ተደምጠዋል። ከጨዋታው በኋላ ኢሳክን ለምን ከጨዋታ ውጭ ያደረጋችሁ ተብለው ሲጠየቁ በእርግጥ 3 ወር ሙሉ ኳስ ያልነካን ተጫዋች በሊቨርፑል አሰልፎ ማጫወት ተጫዋቹ ሜዳ ላይ የሚያሳየው እንቅስቃሴ ደካማ ከሆነ ለትችት ይዳርገዋልና ተጫዋቹንም ከመጠበቅ አንጻር ሊሆን ይችላል። ለማንኛውም ሊቨርፑል በ12 ነጥብ ፕሪሚየር ሊጉን ይመራል። አርሰናል፣ ስፐርስ፣ በርንማውዝ ከ2 እስከ 4 በግብ ክፍያ ተበልጠው በ9 ነጥብ ይከተላሉ። ቼልሲ 8 ነጥብ አለው። ኤቨርተን 7፣ ሰንደርላንድ 7 እያለ ይቀጥላል። ሲቲ በ6 ነጥብ 8ኛ፣ ዩናይትድ በ4 ነጥብ 14ተኛ ደረጃ ላይ እንደዚሁ መቀመጥ ችለዋል። የትላንቱን ጨዋታ እንቀጥል። ዩናይትድ ከሲቲ የማንቹሪያን ደርቢ ጨዋታ ነበረም ቀጥሎ የነበረው ማለት ነው። ይህ ጨዋታም ልክ የሊቨርፑልና የበርንሌ ተርፍ ሙድ ጨዋታ ሲጠናቀቅ የጀመረ ጨዋታ ነው። ሲቲ 3-0 ጨዋታውን ሲያሸንፍ ፎደን 18ኛው ደቂቃ ላይ፣ ሃላንድ 52ኛውና 67ኛው ደቂቃ ላይ ሁለት ግብ አስቆጠረም። ኤርሊንግ ሃላንድ በውድድር ዘመኑ አምስተኛ የፕሪሚየር ሊግ ግቡን ያስቆጠረበት፣ ሃላንድ ለሀገሩና ለክለቡ ባደረጋቸው ባለፉት ሁለት ጨዋታ ሰባት ግቦችን ያስቆጠረ።
ማንቸስተር ዩናይትድ በውድድር ዘመኑ ሁለተኛ የሊግ ሽንፈታቸውን ያስተናገዱበት መርሃ ግብር ነበር። ትላንት የአራተኛ ሳምንት የኢትሃዱ ጨዋታ ሲቲ ነጥቡ 6፣ ዩናይትድ ነጥቡ 4 ነው። ቀጣይ ማክሰኞ ማንቸስተር ሲቲ ከናፖሊ የአውሮፓ ሻምፒዮንስ ሊግ መርሃ ግብር፣ ቅዳሜ ማንቸስተር ዩናይትድ ከቼልሲ ሌላ ትልቅ ፈተና የሆነ ጨዋታ ለማንቸስተር ዩናይትድ እንደዚሁ በሳምንቱ መጨረሻ የሚጠብቀው ይሆናል። የቀድሞ የማንቸስተር ዩናይትድ ተጫዋች ጋሪ ኔቪል አሰልጣኝ ሩበን አሞሪም በቀጣይ ጫና ውስጥ ሊወድቅ ይችላሉ በማለት ሀሳቡን አጋርቷል። አሰልጣኙ አጨዋወቱን ለመቀየር አለመፈለጋቸውን ተከትሎ በቀጣይ ጫና ውስጥ የሚወድቁ ይመስለኛል ሲል ጋሪ ኔቪል ተናግሯል። አክሎም ማንቸስተር ሲቲ በቀላሉ ያለ ድካም ነው ያሸነፈው፣ ዩናይትድ የተወሰኑ ደቂቃዎች ጥሩ ነበሩ ሲል ተደምጧል። ያሳዩት እንቅስቃሴ ተቀባይነት የለውም። ቀጣይ ቼልሲ ነው፣ ጨዋታውን መሸነፍ ለትልቅ ጥያቄ በር ይከፍታል ነው ያሉት እነ ጋሪ ኔቪል በነበራቸው ቆይታ ላይ። ጋሪ ኔቪል እንዳጠቃላይ የጨዋታ system ኡ በተለይም ይሄ 3-4-3 የሚባለው ነገር ካልሰራ መቀየር አለበት፣ ካልሆነ ሩበን አሞሪም መቀየር አለበት እያለ ይገኛል። ድሉ ለእኛ ይገባን ነበር ብሏል ፊል ፎደን። የማንቸስተር ሲቲው ተጫዋች ፊል ፎደን የትላንትናው ድል ሕይወቱ ላለፈው ቦክሰኛ ሪክ ሃተንም ይታሰብልኝ ብሏል። እንግሊዝ ዝነኛ ቦክሰኛ ሪክ ሃተን በ46 ዓመቱ በመኖሪያ ቤቱ ሕይወቱ አልፎ መገኘቱ ይታወቃል። በትላንትናው ዕለት ከደርቢው ድል በኋላም አስተያየቱን የሰጠው ፊል ፎደን ድሉ ለሪኪ ሃተን ይሁንልን፣ ለሱ ማሸነፍ ፈልገን ነበር ብሏል። ኤርሊንግ ሃላንድ በበኩሉ የትላንቱ ድል ደስተኛ መሆኑን ነግሮ ነገር ግን ይህን ማስቀጠል ነው አሁን በቀጣይ የሚጠበቅብን ሲል ተደምጧል። የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ጨዋታው ጥቃቅን ልዩነቶች ወስነውታል ሲሉ እሳቸው ለሽንፈታቸው ምክንያት አስቀምጠዋል። ማንቸስተር ሲቲ ያገኛቸውን አጋጣሚዎች ወደ ግብነት መቀየር ችሏል፣ እኛ አልቻልንም ሲሉ ሩበን አሞሪም ገልጸዋል። እቅዳችን የረጅም ጊዜ ነው ያሉት አሰልጣኝ ሩበን አሞሪም ስለዚህ ሁኔታውን ማስተካከል አለብን በማለት ተናግረዋል። ቢያንስ ሁለት ጎሎችን ማስቆጠርና የተቆጠሩብንን ግቦች ማስቀረት እንችል ነበር ብለው ከጨዋታው በኋላ ለሽንፈቱ ምክንያቶችን በዚህ መልኩ አስቀምጧል። ጥቃቅን ልዩነቶች ሲቲን አሸናፊ እኛን ተሸናፊ አድርገዋል እያሉ ነው። መልከታችሁን አድርሱን። እኔም ከደጋፊው በላይ ተጎድቻለሁም ብለዋል። እንደዚሁ ሩበን አሞሪም አጨዋወቴን አልቀይርም፣ ያንን የፈለገ ሰው እኔን መቀየር ይችላል ብለው አሁንም በዛው በ3-4-3 ዩናይትድን ለመከራ በዳረገው formation እቀጥላለሁ ብለዋል። የዩናይትድ አሰልጣኝ ሩበን አሞሪም በውጤት ማጣት ምክንያት አጨዋወቴን አልቀይርም ብለዋል። ከጨዋታው በኋላ አስተያየታቸውን የሰጡት አሰልጣኙ ቡድኑ እየተሻለ ነው፣ ነገር ግን ውጤቱ ያንን አያሳይም ብለዋል። አክሎም እኔም ከደጋፊው በላይ ተጎድቻለሁ ብለዋል። አጨዋወታቸውን ይቀይሩ እንደሆነ የጠየቁት አሰልጣኝ ሩበን አሞሪም ምን ሲደረግ ብለዋል። ይህንን የሚፈልግ ሰው ካለ እኔን ነው መቀየር ያለበት ብለዋል። እሳቸው ለደጋፊው መልእክት ያስተላለፉት ሩበን አሞሪም ለዚህ ክለብ ያለኝን ሁሉ እሰጣለሁ ብለዋል። ግን formation በመቀየር እንዳትመጡብኝ ነው ያሉት እሳቸው። ምን በመስጠት ታዲያም ያለኝን ሁሉ እሰጣለሁ እያሉ ነው በርካቶችም ጥያቄ ያነሱባቸው። ግን የደጋፊው ሐዘን የኔም ሐዘን ነው፣ ልክ እንደ ደጋፊው እኔም ተጎድቻለሁ እያሉ ነው። ምናልባት የራሳቸውንስ profile እያበላሹ አይደለም ወይ? ሩበን አሞሪም የአጨዋወት style ኣቸውን ቀይረው ቡድኑ ወደ ውጤት ከመጣም ምናልባት እሳቸውን profile ኣቸው ከፍ እያለ ይመጣልና ዩናይትድን ብቻ ነው ወይ እያወረደ ያለው? የእሳቸውንስ profile ዝቅ እያደረገባቸው አይደለም ወይ? የብዙዎችም ጥያቄ ነው። የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ ለትላንትናው የደርቢ ጨዋታ የነበረው የቡድናቸው እንቅስቃሴን አድንቀዋል። ኤርሊንግ ሃላንድ እዚህ ከመጣ ጀምሮ በጭራሽ አንገታችንን አስደፍቶን አያውቅም፣ ለዚህ ነው ያስፈረምነውም ብለዋል ፔፕ ጋርዲዮላ። ከሰሞኑ ያው ከኢሳክ ጋር ለንጽጽር ቀርቦባቸው የለም የፕሪሚየር ሊጉ ምርጥ አጥቂ ነው ሃላንድ ነው እያሉ እንደነበረ ይታወቃል። ቡድናቸውም እንቅስቃሴ መደሰታቸውን የገለጹት አሰልጣኝ ፔፕ ጋርዲዮላ የነበረው የቡድን መንፈስ አስደናቂ ብሎታል። ከማንቸስተር ዩናይትድ ጋር ስትጫወት ኢቲሃድ ላይ የበለጠ ይከብደናል፣ ኦልትራፎርድ ላይ የተሻለ ውጤት አለን። ስለዚህ ቢያንስ በሚከብደን ሜዳ ድል አድርገናል ብለዋል። ዩናይትድ ላለው ነገር ሁሉ አክባሪው ነን ብለዋል። ግን በድሉ መደሰታቸውን አልሸሸጉም። ዩናይትድ የመሻሻል ምልክት ጭራሹንም የለም እያለ ነው ሮይ ኪን። ሩበን አሞሪም አለ እያሉ ነው። በተንታኝነት እያገለገለ የሚገኘው የቀድሞ ተጫዋች ሮይ ኪን በማንቸስተር ዩናይትድ አሁንም መሻሻል የለም ብሏል። በአራት ጨዋታ 4 ነጥብ 4 ጎል ነው ያላቸው፣ ሰባት ተቆጥሮባቸዋል። በግሪምስቢ ተሸንፈዋል ያለው ሮይ ኪን ምኑ ላይ ነው የተሻሻለው እያለ ይገኛል። አክሎም በርካታ ገንዘብ አውጥተው አሁንም እንደ ተራ ቡድን መሆናቸውን ቀጥለዋል። ምንም የመሻሻል ምልክትን ያላየውም በዩናይትድ ላይ ያለው ሮይ ኪን ከሩበን አሞሪም ሀሳብ በተቃራኒ መቆሙን ገልጿል። ሩበን አሞሪም ተሻሻለ ያሉትን እኔ አልቀበለውም ብለዋል። የማንቸስተር ዩናይትዱ አምበል ብሩኖ ፈርናንዴስ ቡድኑ ደካማ ውጤት ማስመዝገቡ ከጨዋታው በኋላ አምኗል። እሱም ቡድኑ ደፋር መሆን ያለበት የሚለው ፈርናንዴስ ደፋር ሆነን ኳሷን ወደ ተከላካይ ከመመለስ ይልቅ ወደ ማቀበል እና መጫወት አለብን ብሏል። የግብ ዕድል እየፈጠርን ነው፣ ነገር ግን ማስቆጠር ተቸግረናል። ጨዋታውን በተሻለ መቆጣጠር አለብን። ላይቆጠሩ የሚችሉ ግቦች ነው ያስተናገድነው ብሏል ብሩኖ ፈርናንዴስ። ግን ከብሩኖ ጋር አያይዘን በራሱ ሩበን አሞሪም እሱን እየተጠቀሙበት ያለው መንገድ አዋጭ ነው ወይ? ብሩኖን ወደኋላ ስቦ መጫወታቸውስ ቡድኑንም ብሩኖንም ዋጋ እያስከፈለ አይደለም ወይ? ሌላ ጥያቄ የሚያስነሳም ጉዳይ ነው። ማንቸስተር ዩናይትድ በዚህ season በፕሪሚየር ሊጉ አራት ጨዋታ አንድ አሸነፈ፣ ሁለት ተሸነፈ፣ አንድ አቻ፣ 4 ነጥብ ሰበሰበ። ምንም clean sheet የሚባል ነገር የለም። አራት ጎሎች አስቆጠረ፣ ሰባት ግብ ተቆጥሮበታል። ቀጣይ ከቼልሲ ይጫወታል። ሩበን አሞሪም በማንቸስተር ዩናይትድ 45ኛ ጨዋታቸው ነው። 37 አሸነፉ፣ 9 አቻ፣ 19 ተሸነፉ፣ 69 ተቆጥሮ 69 ያስቆጠሩ። ቡድኑ በእንደዚህ አይነት ውጣ ውረድ ውስጥ ይገኛል። በዩናይትድ ታሪክ በነገራችን ላይ ደካማው አሰልጣኝ ሩበን አሞሪም ናቸው። 36.17% ብቻ ነው አሸናፊነታቸው። ይህ በማንቸስተር ዩናይትድ የአሰልጣኝነት ታሪክ ውስጥ ይህ በጣም ዝቅተኛ የሚባለው ነው። እሳቸው አሁንም formation የሚባል ነገር አይቀየርም፣ በ3-4-3 እንቀጥላለን ብለዋል። ፔፕ ጋርዲዮላ ማንቸስተር ዩናይትድን በ10 የፕሪሚየር ሊግ ጨዋታ ማሸነፍ የቻለ ሁለተኛው አሰልጣኝ ነው። አርሰን ቬንገር ዩናይትድን ገጥሞ 12 ጊዜ ድል አድርገውታል። ጋርዲዮላ አሁን ወደ ሁለተኛ መጥተዋል፣ 10 ደርሰዋል። ማይክል አርቴታ 8 አላቸውም ዩናይትድ ላይ በላይነት በመውሰድ ማለት ነው። ፔፕ ጋርዲዮላ በአሰልጣኝነት ህይወቱም 600 የሊግ ጨዋታን በአሰልጣኝነት መርቷል። እንዳጠቃላይ በሁሉም ማለት ነው፣ ባርሴሎና፣ ሙኒክም ጨምሮ አሁን ሲቲ እንዳጠቃላይ 446 ድሎች አሉት ከ600 ጨዋታ 74.3% ጨዋታን የማሸነፍ ንጻሬም አለው። በፔፕ ጋርዲዮላም ስር ሲቲ ከገባ በኋላ ጥሩ ነው። እሳቸውም እኔ ከመጣው በኋላ የእንግሊዝ እግር ኳስንን ተቆጣጥረናል፣ ዩናይትድንም ተቆጣጥረነዋል ብለዋል። በአሰልጣኝ እየተመሩ ብዙ የማንቹሪያን ደርቢም ጨዋታ በማሸነፍ እንግዲህ በጆሴፍ ፔፕ ጋርዲዮላ በኩል 10 መድረሳቸውን ነገርናችሁ። ፒተር ሽማይክልም ሀሳብ አለው። አንዳንድ ነገሮችን መለወጥ ስለማሰብ መጀመር አለበት። System ኡን ቀይረው ከዛም የሚቀየሩ የሚያውቁትን እግር ኳስ መጫወት የሚችሉ ተጫዋቾችን እጅ ላይ ታገኛለህ። አራት ተከላካዮች በዩናይትድ ከዚህ በኋላ ካልተሰለፉ እመኑኝ ዩናይትድ ያው ይሆናል ብለዋል። ያው ምንም ጥያቄ የለውም። ሩበን አሞሪም ደግሞ አቋሜን አልቀይርም ስላሉ እኔን ቀይሩኝ ብለዋል ከዚህ formation። ፒተር ሽማይክል ግን የለም፣ አራት ተከላካዮች መጀመር አለበት እያሉ ነው። ከዩናይትድ ጋር በተያያዘም አራት ጨዋታ ሲያደርጉ በአጠቃላይ በፕሪሚየር ሊጉ 71 ሙከራ ቡድኑ አድርጓል። ያገኘው ጎል ከክፍት ጨዋታ አንድ ብቻ ነው። ይህ ፊት መስመሩ ላይ ሌላ ጥያቄ የሚያስነሳ ጉዳይ ይሆናል። ማንቸስተር ዩናይትድ በመጀመሪያ አራት ጨዋታ 4 ነጥብ ሲሰበስብ ከ1992/93 በኋላም የዘንድሮ ለመጀመሪያ ጊዜ ሆኗል። እንግዲህ በሩበን አሞሪም በኩል እንደ አጠቃላይም 12ኛ ሳምንት ነው አምና ቡድኑን የተረከቡት። አምና 12ኛ ሳምንት ቡድኑን ከተረከበ በኋላ ሩበን አሞሪም በደረጃ ሰንጠረዥ ብናስቀምጠው 17ኛ፣ ከወረዱት ክለቦች ውጭ ዝቅተኛውን ነጥብ የሰበሰበው የሩበን አሞሪም ቡድን ነው። በ31 ጨዋታ 31 ነጥብ አለው። ከዛ ውጭ ሊቨርፑል 68 ነጥብ ሰብስቧል። ከዩናይትድ በእጥፍ ሰብስቧል ሩበን አሞሪም ከመጣ በኋላ። አርሰናል 64፣ ቼልሲ 58 እያለ ይቀጥልና ዩናይትድ ግርጌ የመጨረሻውን ደረጃ የያዘው በሩበን አሞሪም ስር ከገባ በኋላ ቡድኑ ከቆጠር ነው ካሰላ ነው ያ ነውና ምናልባትም ሩበን አሞሪም ሌላ ጥያቄ የሚያስነሳባቸው ይሆናል። ኤርሊንግ ሃላንድ ትላንትና ሁለት ጎሎችን አስቆጠረም፣ የጨዋታው ኮከብ ነበረም። ነገር ግን ኤርሊንግ ብሮት ሃላንድ ከኔ ይልቅ የጨዋታው ኮከብነት ሽልማት የሚገባው ለጃንሉጂ ዶናሩማ ነው ብሏል። በእርግጥ ዶናሩማ ሁለት በጣም ያለቀላቸውን ኳሶች አድኗል። በጨዋታው ላይ ኮከብ መባል ያለበት እሱንም በመጀመሪያ ጨዋታ ያደረገው ነገር አስገርሞኛል ብለዋል ኤርሊንግ ብሮት ሃላንድ። ሃላንድን ካነሳን ግን በዛው አያይዘን በመጨረሻዎቹም የ17 የፕሪሚየር ሊግ ግቦች 15ቱ ዩናይትድ ላይ የሲቲ ተጫዋቾች ያስቆጠሩት ሁለቱ ናቸው፣ ሃላንድና ፎደን። ሁለቱ እንግዲህ በ17 የፕሪሚየር ሊግ ግቦች ዩናይትድ ላይ የመጨረሻዎቹን ያስቆጠሩት 15ቱ ሃላንድ እና ፎደን ናቸው። ሃላንድ ስምንቱን አስቆጥሯል ዩናይትድ ላይ፣ ፎደን ሰባቱን አስቆጥሯል። እና ሃላንድ እና ፎደን ያሉበት ሲቲ ለዩናይትድ አሁንም ፈተና መሆኑን ቀጥሏል።
ምናልባት በጨዋታው ላይ assist አድራጊውን ጀሬሚ ዶኩን እናንሳ። ስድስት tackle ኦችን ያሸነፈ፣ አምስት የንክኪዎችን በተቃራኒ ሳጥን ውስጥ አራት ጊዜ በመከላከል ላይ የተሳተፈ፣ አራት የግብ ዕድል ፈጠረ፣ ሶስት ኳስ መልሶ ቀማ፣ ሁለት assist። ጀሬሚ ዶኩ ከ November 2023 በኋላም ሁለት assist ለመጀመሪያ ጊዜ። ሃላንድ 30 ኳስ ነካ። እሱ የተለመደ ነው ዝቅተኛ ቁጥር መሆናቸው፣ ግን ሁለት ጎል አለው። ማስቆጠር የሚገባው 1.1 ጎል ነበር፣ ግን ሁለት አድርጎታል። አምስት የግብ ሙከራ ያደርጓል። በሶፋስኮር 9.4 rating ተሰጥቶታል። 101 ጨዋታ በማንቸስተር ሲቲ፣ 90 ግቦች፣ 17 assist፣ 107 የግብ አስተዋጽኦ። ሲቲ ዩናይትድን 3-0 ትላንት አሸንፏል። አርሰናል ደረስን። አርሰናል አስቀድሞ ጨዋታውን ያደረገው በቅዳሜው ዕለት ነበረ። አርሰናል በድል ያጠናቀቀበት ጨዋታ እንደነበረ እናስታውሳለን። የምሳ ሰዓት ጨዋታ ነበረ። ዊሊያም ሳሊባ በሚመጣው ሳምንት ወደ ዋናው ቡድን ልምምድ እንደሚመለስ ይጠበቃል ተብሏል። አርሰናል ሳሊባ በባለፈው ጨዋታ ላይ ሞስኬራ በጥሩ ሁኔታ ሲጫወት ስለነበረ ተጨማሪ የማገገሚያ ቀናት ስለተሰጠው ነው በነገራችን ላይ እንጂ በሞስኬራ ብቃት ጥያቄ ምልክት ውስጥ ቢወድቅ ኖሮ ሳሊባ በቀጣይ ሳምንት ጀምሮ ሊጫወት ይችል ነበረ። በዚህ ሳምንት በእርግጥ ሊያጫውቱት ይችሉ ነበረ፣ ግን የሞስኬራ መኖር ቡድን ውስጥ በብዙ ጠቅሟቸዋል። ሳሊባ ተጨማሪ የረፍት ጊዜ ተሰጥቶታል። ስለዚህ ከዋናው ቡድን ጋር በልምምድ እንመለከተዋለን። የሳሊባ ያው ማገገሙ አስቀድሞ የታወቀ ነው። የሳካ ጉዳይ ግን ምናልባትም የአውሮፓ ሻምፒዮንስ ሊግ ጨዋታ ላይ ይገኛል አይገኝም በሚለው ላይም የእሳቸውን የአውሮፓ ሻምፒዮንስ ሊግ ጨዋታ በፊት ጋዜጣዊ መግለጫ እንጠብቃለን። ትላንት በዓለም አትሌቲክስ ሻምፒዮና አርሰናል ታስቧል። በቪክተር ዮኬሬስ ኬንያ የመሰናክል ተወዳዳሪ ኤድመንድ ሴረም በጃፓን እየተካሄደ ባለው የዓለም አትሌቲክስ ሻምፒዮና በ3000 ሜትር የመሰናክል ሩጫ ድሉን ካሳካ በኋላ የቪክተር ዮኬሬሽን የደስታ አገላለጽ ተጠቅሟል። ዮኬሬሽ ተጽዕኖ ፈጣሪነቱ በዓለም ዙሪያ እንደቀጠለ ማሳያ ነው። ኬንያዊው የቪክተር ዮኬሬሽን ደስታም ተቀላቅሎታል። እንግሊዝ ፕሪሚየር ሊግ ከፍተኛ ግብ አስቆጣሪነት እርግጥ አሁን ሃላንድ ለብቻው መምራት ጀምሯል። በአራት ጨዋታ አምስት ግብ። ዮኬሬሽ በመጣበት ዓመት በአራት ጨዋታ ሶስት ግብ ላይ ደርሷል። ምንም ጥያቄ የለውም። በርካቶች ዮኬሬሽ ሲመጣ ያ ሁላ ግብ ያስቆጥራል ወይ ጥያቄ ነበራቸው። አሁን ግብ በማስቆጠሩ ምላሽ እየሰጠ ይገኛል። ሁለተኛ የፕሪሚየር ሊጉ ከፍተኛ ግብ አስቆጣሪ ነው። አለን ሼረር ስለ ዮኬሬሽም ሲያነሳም ከሱ ምርጡን ብቃት ለማግኘት የአርሰናል ተጫዋቾች እግራቸው ስር ኳስ ሲገባ ቀና ብለው ሳጥን ውስጥ ያለውን እሱን ይዩት፣ ያለምንም ጥርጥር ያስቆጥራል እያለ ነው። የአርሰናል ተጫዋቾች ለእሱ ኳሶችን ቶሎ ቶሎ እስካደረሱ ድረስ ዮኬሬሽም በእርግጠኝነት በውድድር ዓመቱ እንደ ስፖርቲንግ ሊዝበን 30 ምናምን ግቦችን እንኳን ባያስቆጥር ግን ግብ ማስቆጠር ይችላል ሲል የዮኬሬሽን ብቃት አወድሷል። በፕሪሚየር ሊግ ታሪክ ብዙ ጨዋታ በተከታታይ በማስቆጠር በነገራችን ላይ አርሰናል ሪከርድ ሩቅ ነው። ትናንት ሊቨርፑል 38ኛው ላይ ደርሷል። ቶትናም ከዚህ በፊት ከ2023 እስከ 2024 አድርጎታል። 39 ጨዋታ በተከታታይ ግብ አስቆጥሯል። የአርሰናል ደግሞ ትልቅ ቁጥር ነው። ከ May 2001 እስከ November 2022 55 ተከታታይ ጨዋታ ግብ አስቆጥሯል። ከዛ ቶትናም ሁለተኛ ነው፣ 39 ጨዋታ አድርጓል። ሊቨርፑል 38፣ ከዛ በፊት 36 ነበረው። ዩናይትድ 36 ተከታታይ ጨዋታ ግብ አስቆጥሯል። የአርሰናልን ግን የሚስተካከለው የለም። ይህም ሪከርዱ ምናልባት በሊቨርፑል ዘንድሮ ይሰበር የሆነ ያው ገና በርከት ያሉ ጨዋታዎች ይቀራሉ። ወደ 34 ሳምንት አሉትና ሊቨርፑል እነኚህ ተከታታይ ጨዋታ ላይ ግብ ያስቆጥራሉ ወይ በቀጣይ ይጠበቃል። ኦዴጋርድ ያጋጠመው ጉዳት ቀዶ ጥገና ያስፈልገው የሆነው ተብለው ነበረ። እኔ እንደዛ አላስብም ብለዋል አሰልጣኝ ሚኬል አርቴታ። ባለሙያ አይደለውም፣ ነገር ግን እነሱ እዛ ደረጃ ላይ የሚያደርስ አይነት ጉዳት ነው ብዬ አላምንም። ግን ባለፈው ጊዜያት በጥቂት ቀናት ውስጥ ያንን ህመሙን መቆጣጠር ችሏል። የአሁኑ ግን የሐኪሞቹ አይተው የሚወስኑት ውሳኔ ነው ብለዋል። ከሰሞኑ የአማካይ ስፍራ ተጫዋች ኦዴጋርድ ለብሔራዊ ቡድን እንዳትጫወት አርሰናል ጫና አላደረገብም ወይ በጉዳት ምክንያት ሲባል አላደረጉብኝም ብሎ የሄደው ተጫውቶ መጥቶ ነበረ። ግን በዚህ ሳምንት በነበረ ጨዋታም እንግዲህ ሲወድቅ በትከሻው ወድቆ ያ ጉዳቱ አገግሞበት በኢታን ዋኔሪ ተቀይሮ እንደወጣ እናስታውሳለን። ቀዶ ጥገና ላያስፈልገው ይችላል ብለዋል በሳቸው እይታ። የሐኪሞቹን ውሳኔ ግን እንጠብቃለን ብለዋል። በአውሮፓ ሻምፒዮንስ ሊግ በሳን ማሜስ ስቴዲየም አትሌቲክ ቢልባኦ ከአርሰናል የሚያደርጉት ጨዋታ ይጠበቃል። ሉቲያናዊው ዳኛ ዶንታስ ሮማሳስ በዋና ዳኝነት ጨዋታውን ይመሩታል። የቫር ዳኛ ፖላንዳዊ ቶማስ ኩዌያታኮውስኪ ናቸው። አርሰናል ወደ አውሮፓ ሻምፒዮንስ ሊግ በሳምንቱ አጋማሽም ይመለሳል።
ፕሪሚየር ሊጉ ሊቨርፑል በ12 ነጥብ ይመራል። አርሰናል በ9 ነጥብ ሁለተኛ፣ ስፐርስ በ9 ነጥብ ሶስተኛ፣ በርንማውዝ በ9 ነጥብ አራተኛ በግብ ክፍያ ተበላልጠው ቸልሲ በ8 ነጥብ አምስተኛ ሲገኙ ከትልቅ ክለቦች ሲቲ በ6 ነጥብ ስምንተኛ፣ ዩናይትድ በ4 ነጥብ 14ተኛ ደረጃ ላይ መቀመጥ ችለዋል። ዛሬ በአውሮፓ መድረክ ኤስፓኞል ከማሎርካ በስፔን ላሊጋ ምሽት 4 ሰዓት፣ በሴሪኤ ሄላስ ቬሮና ከክሬሞኔሴ ምሽት 1 ሰዓት ከ30፣ ኮሞ ከጄኖዋ ምሽት 3 ሰዓት ከ45 ጨዋታቸውን የሚያደርግ ይሆናል። ቃል ስፖርት ዩቲዩብ ቻናል ሰኞ ማለዳም ለእናንተ ውድ አድማጮቻችን ያደረስነው ጥንቅር ይሄንን መሰለ። በቀጣይ እንገናኝ። Like፣ subscribe፣ share ማድረግ እንዳይረሳም። ለተሰኞ ያማረ ቀን እንዲሆንላችሁ ተመኝተናል።